ፊልሙ የሚጀምረው በአንድ በኃይለኛ ክረምት ላይ ሲሆን በትንሽዬ ከተማ ውስጥ የሚገኘውን አንድ ዛፍ እንመለከታለን። በዛፉ ውስጥም ትናንሽ የእንጨት ሰዎች የሚኖሩ ሲሆን ባልና ሚስቶች እንዲሁም ከልጆቻቸው ጋር በደስታ ይኖሩ ነበር። ቀጥሎም ባልና ሚስቱ ወደ ተኙት ልጆቻቸው ጋር በመሄድ ይቀሰቅሷቸዋል። እናም የክሪስማስ በዓል መሆኑን ነግረዋቸው ለሶስቱም ልጆቻቸው ስጦታ ይሰጣሉ። የመጀመሪያው ልጅ ስጦታውን ሲከፍት ትንሽዬ መኪና ነበር። ታዲያም አባቱ እንዴት መንዳት እንዳለበት ለልጁ ያሳየዋል። ቀጥሎም ሁለተኛውም ልጅ ስጦታውን ሲከፍት መሳያ ከሰል ነበር። አባቱም አንዱን ከሰል ተቀብሎ እንዴት መሳል እንዳለበት ያስተምረዋል። ልጁም እንደ አባቱ አድርጎ ለመሳል እየሞከረ እናያለን። በመቀጠልም ሶስተኛውን ልጅ ስጦታውን ሲከፍት መንሸራተቻ እስኬት ነበር። ታዲያም አባቱ ወደ ውጭ በማውጣት በረዶ ላይ እንዴት መንሸራተት እንዳለበት ለልጁ ያሳየዋል። በዚህም መሃል አባቱ ሳያስብ በአንድ ሽኮኮ ላይ በረዶ ይደፋበታል። ቀጥሎም ቤተሰቡ በሙሉ ወደ ውጭ በመውጣት በበረዶ መጫወት ይጀምራሉ። በዚህም መሃል አንዲት ሴት በመንገዱ እያለፈች ስለነበር መንቀሳቀስ የማይችሉ እንጨት በመምሰል መሬት ላይ ይወድቃሉ። ሴቲቷም ከሄደች በኋላ ከእንደገና መጫወታቸውን ይቀጥላሉ። ምሽት ላይም ልጆቹ ከመተኛታቸው በፊት አባታቸው ተረት ከነገራቸው በኋላ ልጆቹን በመሳም ወደ መኝታው ይሄዳል። ጠዋት አባትየውም ከእንቅልፉ ሲነሳ ወደ ውጭ ሲመለከት በጣም ደስ የሚል ፀሐይ ነበር። በዚህም በጣም ተደስቶ ወደ ውጭ ይወጣል። አሁን ላይ ግን ክረምቱ አልቆ ስለነበር በጣም ደስ የሚሉ እጽዋቶች በየቦታው ይታዩ ነበር። ታዲያም እጽዋቶቹን ተከትሎ መንገዱን ሲቀጥል በጣም ብዙ እንስሳቶችን ያገኛል። አንድ አባ ጨጓሬም እንደ ተራበ በመመልከት ቅጠል ሰጥቶት ይሄዳል። ታዲያ ግን በድንገት ከአንድ ውሻ ጋር ይገናኛል። ውሻውም ነፍስ እንዳለው እንጨቱ ሲመለከት በጣም ይደነግጣል። ብዙ ሳይቆይም የእንጨቱን ሰው በአፉ በመያዝ ወደ ባለቤቱ ጋር እየሮጠ ይሄዳል። ሕፃኑ ልጅም ከውሻው ላይ እንጨቱን በመቀበል እንጨቱን እየወረወረ ውሻውን ያጫውታል። የእንጨቱ ሰውም ለውሻው ከዚህ በኋላ እንዳይነካውና መሄድ እንዳለበት ነግሮት መንገዱን ይቀጥላል። ታዲያ ግን የሚናገረው ነገር ያልገባው ውሻ አሁንም ይዞት ወደ ባለቤቱ ጋር እየሮጠ ይሄዳል። ባለቤቱም ከእንደገና እንጨቱን ሊወረውር ሲል የፓርኩ ተቆጣጣሪ መጥቶ እዚህ ፓርክ ውስጥ ውሻዎችን መልቀቅ እንደማይቻልና በገመድ ሊያስረው እንደሚገባ ተናግሮ እንጨቱን ይቀበለዋል። ሕፃኑ ልጅም ውሻውንም በገመድ ይዞ ከቦታው ይሄዳል። ተቆጣጣሪውም የእንጨቱን ሰው መሬት ላይ ይጥለዋል። የእንጨቱም ሰው አሁን ላይ ከሰዎቹ ነፃ በመሆኑ ቢደሰትም ብዙም ሳይቆይ አንዲት ሕፃን ልጅ ወደ እሱ ጋር ትመጣለች። እንጨት እየፈለገች ስለነበር የእንጨቱን ሰው ይዛ ወደ ጓደኞቿ ጋር ትመለሳለች። እሷና ጓደኞቿም በውሃ ውስጥ እንጨቶችን በመክተት ሊወዳደሩ ስለነበር ከሌሎች እንጨቶች ጋር እሱን ወደ ውሃ ውስጥ ይከቱታል። የእንጨቱም ሰው ከሕፃናቱ ከተለየ በኋላ ከውሃው ራሱን ለማዳን ቢሞክርም በሁሉም አይነት መንገድ ሳይሳካለት ይቀራል። በስተመጨረሻ ግን አንድ አሳ አጥማጅ አሳ ለመያዝ ሲሞክር የእንጨቱ ሰው አሳውን ይዞ ከውሃው ለመውጣት ይችላል። ጥቂትም ከአንድ እንቁራሪት ጋር ካወራ በኋላ በሳሩ መሃል እየሄደ ሳለ ሁለት ጥንድ ዳክዬዎች እንቁላል ወደሚጥሉበት ቦታ ይከቱታል። በዚህም ለመውጣት ቢሞክርም ለብዙ ጊዜ አልቻለም ነበር። በሌላ በኩል ደግሞ የእንጨቱ ሰው ሚስትና ልጆች በመጥፋቱ በጣም ተጨንቀው ነበር። ሚስቱም እሱን ለመፈለግ ትወጣለች። እናም የተለያዩ ወፎችን ብትጠይቅም ማንም እሱን ያየ ሰው አልነበረም። በሌላ በኩል ደግሞ ዳክዬዎቹ እንቁላሎቻቸው ተፈልፍለው ስለነበር ከልጆቻቸው ጋር ከዛ አካባቢ ይሄዳሉ። በዚህም ተደስቶ ለመሄድ በሚሰናዳበት ቅጽበት አንድ ባለ ጀልባ በጀልባው ስለመታው ራሱን ስቶ ውሃ ውስጥ ይተኛል። በማዕበል ተገፍቶም ሰዎች ወደሚዝናኑበት አንድ የባህር ዳርቻ ይደርሳል። በሌላ በኩል ደግሞ ሚስቱ እየፈለገችው ሳለ የእሱን ላባ ታያለች። በዚህም መሃል እንቁራሪቱ ወዴት እንደሄደ ይጠቁማታል። እሷም ወደ ተባለችበት አካባቢ ማምራት ትጀምራለች። የእንጨቱ ሰው ማንም እንዳያየው እየሞከረ ቢሆኑ ሕፃናቶች ካገኙት በኋላ እላዩ ላይ ባንዲራ አስረው ይጫወቱበታል። ከዛም አምልጦ ሊሄድ ቢሞክርም ሌላም ሰው እንዲሁ አግኝቶት ይጫወትበታል። በአንድ ዓመት ውስጥ ብቻ በጣም የተለያዩ ሕፃናቶች እያገኙት እየተጫወቱበት ነበር። ከአንድ ዓመት በኋላም በጣም በብዙ ልፋት ቤተሰቡ ወደሚኖሩበት እንጨት ጋር ይደርሳል። እየተደሰተ ወደ ውስጥ ቢገባም ቤተሰቡ ግን እዛ ዛፍ ውስጥ መኖር እንዳቆሙ ሲያይ በጣም ይናደዳል። በተፈጠረበት ነገርም ተስፋ ቆርጦ መሬት ላይ ይወድቃል። በዚህም ቅጽበት አንዲት ሕፃን ልጅ አግኝተው ወደ ቤቷ ወስዳ ለማንደድ ምድጃ ውስጥ ከተዋለች። ከሰዓታት በኋላም የእንጨቱ ሰው ሲነቃ ምድጃ ውስጥ ራሱን በማየቱ ደንግጦ እየሮጠ ከቤቱ ለመውጣት ቢሞክርም በቤቱ ግድግዳ ውስጥም የአንድ ነገር ድምፅ በመስማቱ ወደ ግድግዳው ተጠግቶ መጣራት ይጀምራል። ግድግዳ ውስጥ ሆኖ ሲጣራ የነበረው የገና አባት ነበር። ሁለቱም አንድ ላይ ይወድቃሉ። በዚህም መሃል የገና አባቱ ስለረዳው ከልብ ካመሰገነው በኋላ ለሁለት አንድ ስራ እንደሚሰሩ ነግሮት ከእንጨቱ ሰው ጋር አንድ ላይ ይወጣሉ። ታዲያም የእንጨቱ ሰው ስራ የነበረው ለተለያዩ ሰዎች የገና አባት ስጦታን እየሄደ በአልጋቸው አጠገብ ማስቀመጥ ነበር። የእንጨቱ ሰው የተባለውን ሁሉ በትጋት እየሰራ ነበር። በሌላ በኩል ደግሞ ለበዓል እንኳን የእንጨቱ ሰው ስላልተመለሰ ሚስቱና ልጆቹ በጣም ተጨንቀው ነበር። የገና አባቱም የእንጨቱ ሰው በሰራው ስራ በጣም ተደስቶ ከቤተሰቡ ጋር እንዲገናኝ ያደርጋል። ቤተሰቡም ሆነ እሱ በመገናኘታቸው በጣም እንደሚደሰቱ እያስመለከተን ፊልሙ እዚህ ጋር ያበቃል። ውድ ቤተሰቦቻችን፣ እንደነዚህ አይነት አሪፍ አሪፍ ፊልሞችንና ተረቶችን ስንለቅ ቀድመው ለእናንተ እንዲደርስ ቪዲዮ like እንዲሁም ቻናሉን subscribe በማድረግ ድጋፋችሁን አሳዩ።